ስህተት የኛ identity ወይም መለያ ሊሆን ይችላል። Neurogenesis hippocampus ውስጥ አይካሄድም ወይም ይቀንሳል። እኔ እርሳስ አንስቼ ልጽፍበት እችላለሁ፣ ልስልበት እችላለሁ፣ ሌላ ቦታ ላስቀምጠው እችላለሁ፣ እንዲሁም ልጥለው እችላለሁ። እነዚህ ሁሉ internal models ናቸው የሚባሉት። በአጭሩ ይሄ ነው ተፈጥሯዊ ሂደቱ ስህተትን ወደ ትምህርት የሚቀየር። እና ለምንድን ነው የሕክምናው ዘርፍ በዚህ ደረጃ ሁልጊዜ ስህተት የሚፈጠረው? እኛ ራሳችን በ system ነው መገንባትና መመራት ያለብን። ሁላችንም የራሳችን የሆነ black box ሊኖረን ይገባል። ከስህተታችን የማንማርበት ምክንያት ለምንድን ነው? ብዙዎቻችን ከስህተታችን መማር አቅቶን ያንን ስህተት ደጋግመን የምንሰራው፣ ሌሎቻችን ደግሞ ከስህተታችን ተምረን የምንቀጥለው? ምን ያህሎቻችሁ ናችሁ አይምሯችን ስህተትን ወደ ትምህርት መቀየር እንደሚችል የምታውቁት በተፈጥሯዊ መንገድ ብቻ? በዚህ ቪዲዮ Black Box Thinking ማቲው ሴዲ የጻፈውን መጽሐፍ የ aviation industry ን ከ health ወይም ጤናው ዘርፍ ጋር እንዲሁም ከኛ ህይወት ጋር አያይዘው ያመጣበትን መንገድ የምናይ ይሆናል። ምንድን ነው ከስህተታችን እንዳንማር የጋረደን ምክንያት የሚለውን እናያለን። እንዲሁም በመጨረሻም የአውሮፕላኑን black box system እኛ ህይወት ላይ እንዴት መተግበር እንደምንችል እና ስለ neurogenesis የምናይ ይሆናል። ቃላብ ወንደሰን እባላለሁ። ወደ ዩቲዩብ ትምህርታዊ ነገሮችን እና ጠቃሚ ነገሮችን ለማየት የምትመጡ ከሆነ ይህንን channel subscribe በማድረግ የደወል ምልክቱን መጫን አትርሱ። በየሳምንቱ እንደዚህ አይነት ትምህርታዊ ቪዲዮዎችን እዚህ ቻናል ላይ ታገኛላችሁ። So በመጀመሪያ ስለ Black Box Thinking መጽሐፍ አንዳንድ ነገሮች እንደ review ልትወስዱት ትችላላችሁ። እንግዲህ ይሄ መጽሐፍ በ aviation industry ውስጥ ያለውን እያንዳንዱ አውሮፕላን ውስጥ የሚገጠመውን black box system ከ healthcare industry ው ጋር ያያያዘበትና ሁላችንም የራሳችን የሆነ black box ሊኖረን እንደሚገባ የተናገረበት መጽሐፍ ነው። በ aviation industry ውስጥ አንድ አደጋ ከደረሰ በኋላ ያ black box ተፈልጎ እያንዳንዱ data analyze ይደረጋል። ከዛም ድጋሚ እንደዚህ አይነት ስህተት እንዳይሰራ ይደረጋል። ከዚህም የተነሳ የ aviation industry ው ከፍተኛ የሆነ የ safety record አለው። በ1920 በአውሮፕላን ብትጓዙ ከ666 ውስጥ አንዴ አደጋ የመድረስ እድል ነበረው። አሁን ከ2.4 ሚሊዮን ውስጥ አንዴ ሆኗል። በዩናይትድ ስቴትስ ውስጥ ብቻ በሕክምና ስህተት በዓመት ከ250 ሺህ እስከ 400 ሺህ ሰዎች ይሞታሉ። ይሄ ማለት ሁለት አውሮፕላኖች በየ24 ሰዓት ውስጥ እንደመጋጨት ነው። የሕክምና ስህተት ዓለም ላይ ሶስተኛው ትልቁ ገዳይ ነገር ነው። እና ለምንድን ነው የሕክምናው ዘርፍ በዚህ ደረጃ ሁልጊዜ ስህተት የሚፈጠረው የሚለውን ስናይ ምክንያቱ ቀላል ነው። ምክንያቱም የሕክምናው ዘርፍ እንደ ኤቪዬሽን አይነት system ን identify አድርጎ address የሚደረግበት system የለም። ስህተቱ ከተሰራ በኋላ ስህተቱ ይሸፋፈንና ያልፋል። ልክ እንደ military ላይ እንዳለው collateral damage ተብሎ ይሸፋፈንና ያልፋል። ከዛም ድጋሜ ስህተቱ ይሰራል። ማቲው ሲያስረዳ ሁለት group ኦች አሉ። የመጀመሪያዎቹ talented መሆን ያስፈልጋል፣ gifted መሆን ያስፈልጋል የሚሉት ናቸው። እነዚህ fixed የሆነ mindset ያላቸው ናቸው። እነዚህ talent dominant ነው ነው የሚሉት። ሁለተኞቹ talent በቂ አይደለም የሚሉ ናቸው። እነዚህ ጠንክሮ መስራት፣ system መገንባት፣ practice ማድረግ ያስፈልጋል የሚሉት ናቸው። እነዚህ open mindset ወይም growth mindset ያላቸው ናቸው። እነዚህ talent አያስፈልግም እያሉ ሳይሆን ከ talent በላይ አስፈላጊ ነገር አለ ነው የሚሉት። በእነዚህ ሁለት ኢንዱስትሪ ላይ ትልቁ ልዩነት የ mindset ልዩነት ነው። በሕክምናው ዘርፍ ውስጥ fixed mindset ነው ያለው። የሆነ ስህተት ተፈጥሮ ሰው ሲሞት ሰውየው የሞተው በራሱ symptom ነው፣ system ነው ትባላላችሁ። ይሸፋፈንና ይታለፋል። Complication አጋጥሞ ነው ትባላላችሁ። ወይም ስህተቱን 100% ማወቅ አይቻልም ተብሎ ይተዋል። ያንን ስህተት በትክክል identify አድርጎ እዛ ላይ ከመስራት ይልቅ። ስለዚህ በሕክምናው ዘርፍ ውስጥ ያሉ ሰዎች talented ናቸው ተብሎ ነው የሚታሰብ። Self justification ነው የሚቀርበው፣ ምክንያት ነው የሚሰጥ። ስለዚህ በዚህ የተነሳ በሕክምናው ላይ ትልቅ የሆነ stigmatization አለ። ስለዚህ የሆነ ስህተት ሲፈጠር ይፈራሉ ወይም ማመን አይፈልጉም። ምክንያቱም individually ነው target የሚደረጉት። በተቃራኒው ግን የ aviation industry ውን ስናይ የሆነ ስህተት ሲፈጠር ልክ እንደ system ስህተት ነው የሚቆጠረው። ልክ ሕክምናው ላይ እንዳለው individually target ወይም attack ከማድረግ ይልቅ በአጠቃላይ system ኡን ነው upgrade ወይም ለማሻሻል የሚጥሩት። የሆነ ጊዜ military አውሮፕላን ላይ አደጋ ደረሰ። መጽሐፍ ውስጥ ከጻፈው ውስጥ ነው። እና የአደጋ analyze ሲደረግ የደረሰበት ምክንያት ፓይለቶቹ ሁለት gear ኦች ነበሩ እዛ dashboard ላይ ከሚቆጣጠሩት ውስጥ ነው። Military አውሮፕላን ነው። ፓይለቶቹ ቶሎ react ማድረግ ይጠበቅባቸዋል። So analyze ሲደረግ አደጋው የደረሰበት ምክንያት እነዛ ሁለት gear ኦች ፓይለቶቹን አምታተዋቸው ነው። አደጋው ከደረሰ በኋላ እነዛን ፓይለቶች individually blame ወይም attack ከማድረግ ይልቅ በአጠቃላይ ኢንዱስትሪውና system ኡን ነው ለማሻሻል የጣሩት። ምንድነው ያደረጉት? ያደረጉት ነገር እነዛን ሁለት gear ኦች shape ኣቸውንና size ኣቸውን የቀየሩት። አንደኛውን ክብ አደረጉት፣ አንደኛውን flat አደረጉት። So ከዛ በኋላ እንደዚህ አይነት አደጋ ደርሶ አያውቅም። የሆነ ፓይለትም ደክሞት አደጋ ቢደርስ individually አይደለም target የሚያደርጉት። አሁንም የሚሰሩት ስራ የ pilot ኡን schedule revise ለማድረግ የሚጥሩት እና ከዚህ በኋላ እንደዚህ አይነት ስህተት እንዳይሰራ ይጥራሉ። እንደገና ፓይለቶች ስህተት ሰርተው ሁሉም ቦታ እንዳለ እርግጠኛ አይደለሁም፣ ግን አንዳንድ ቦታ በ10 ቀናት ውስጥ ሪፖርት የሚያደርጉ ከሆነ like እንደ checklist ስህተት ምናምን ቅጣት አይቀጡም ወይም አይኖርባቸውም። በአጠቃላይ የ aviation industry growth mindset ስህተትን በግልጽ አውቆ analyze የሚደረግበት መንገድ አቪዬሽንን በጣም safe የሆነ ኢንዱስትሪ አድርጎታል። ስለዚህ talent በቂ አይደለም የሚለው mindset ጠቅመዋል። So አሁን የእነዚህን ሁለት ኢንዱስትሪዎች ልዩነት ከተረዳችሁ እና እንዴት አድርገው ስህተትን address እንደሚያደርጉ ካወቃችሁ እንዴት አድርገን ነው የ aviation industry ውን black box system እኛ ህይወት ላይ መተግበር የምንችለው የሚለውን እኒ ይህን ከማየታችን በፊት ግን ለምን ከስህተታችን መማር እንደሚያቅተን ምክንያቱን እኒ እንዲሁም እንዴት አድርጎ አይምሯችን ስህተትን ወደ ትምህርት መቀየር እንደሚችል እኒ። So እንግዲህ ሁላችንም ስህተት እንሰራለን። ስህተት የማይሰራ ሰው ካለ ምንም ነገር ሞክሮ የማያውቅ ነው። ዋናው ምክንያት እኛ ከስህተታችን መማር የሚያቅተን እኛ ራሳችን በ logic እንደምናስብ ስለምናስብ ነው። ከ90 እስከ 95% የሚሆነው ውሳኔዎቻችን በ emotion ኦቻችን ወይም ስሜቶቻችን ላይ የተመሰረቱ ናቸው። መጀመሪያ emotion ኣችን ወይም ስሜታችን ይቀድማል። ከዛ ባህሪያችን ይመጣል። ከዛ በኋላ ነው መጨረሻ ላይ logic ወይም justification ወይም ምክንያታዊነት የሚመጣው። እንግዲህ ምክንያታዊነት የመጣው መጨረሻ ላይ ነው። So ዋናው ምክንያት እኛ ከስህተታችን መማር የማንችልበት ምክንያት በስሜታችን ወይም emotion ኣችን ምክንያት ነው። So አሁን አይምሯችን እንዴት አድርጎ ስህተትን ወደ ትምህርት እንደሚቀይር እኒ እዚህ ላይ ስህተት አንዱ የመማር process ነው። የምንማረው ስህተት እየሰራን ነው። ይሄ አይምሯችን function የሚያደርግበት ተፈጥሯዊ ሂደት ነው። ሁል ጊዜ የሆነ ነገር ስንሰራ አይምሯችን predict ያደርጋል። ገና እኛ ሳንከውነው ቀጣይ ለሚመጣው ነገር ገና ለወደፊቱ predict ያደርጋል። ለምሳሌ እኔ ይህን እርሳስ አንስቼ አይምሯችን እንዴት prediction ኑ እንደሚሰራ ላሳያችሁ ነው። እኔ ይህን እርሳስ አንስቼ ልጽፍበት እችላለሁ፣ ልስልበት እችላለሁ፣ ሌላ ቦታ ላስቀምጠው እችላለሁ፣ እንዲሁም ልጥለው እችላለሁ። እነዚህ ሁሉ internal models ናቸው የሚባሉት። አይምሮዬ predict ያደረጋቸው internal models ገና ያደርገዋል ብሎ የሚያስባቸው prediction ኖች ናቸው። ግን እኔ ይህንን እርሳስ አንስቼ ሳላስበው ጣቶቼ ውስጥ ከትቼ ቢሰበርብኝ totally አይምሮዬ predict ካደረገው ተቃራኒ ነገር ነው በ reality ው የሚያገኘው እና predict የተደረገው ከ reality ው ጋር ሳይገናኝ ሲቀር እንደ mismatch ነው የሚቆጠረው። ይሄ mismatch እኛ የምንማርበትን መንገድ ይፈጥርልናል በትክክል ከተጠቀምንበት። በዛ mismatch time ላይ አዲስ neural pathways ናቸው የሚፈጠሩት። ይሄ neural pathway ደግሞ በዛ mismatch ላይ የተፈጠረውን የ information ልዩነት እንድናስገባውና እንድንማረው ነው የሚያደርገን። ወደ እርሳሱ ምሳሌ ስንመለስ እኔ እርሳሱን አንስቼ ጣቶቼ ውስጥ ከትቼ በኃይል መጫኔ እርሳሱ እንዲሰበር አድርጎታል። ይሄ ነው አይምሮዬ predict ካደረገው ጋር mismatch information የፈጠረው። So ይህንን information updated በሆነው ወይም በተሻሻለው neural pathway አማካኝነት ተረድቼ ድጋሜ ያንን ስህተት እንዳልሰራ የሚያደርገኝ። በአጭሩ ይሄ ነው ተፈጥሯዊ ሂደቱ፣ ስህተትን ወደ ትምህርት የሚቀየር። Even if ተፈጥሯዊ ሂደት ቢኖርም ከስህተታችን የማንማርበት ግን የብዙዎቻችን ችግር ራሳችን ነን እና ያንን ስህተት ደጋግመን የምንሰራው። እርሳሱን just እንደ ምሳሌ ያመጣሁት፣ real life ላይ ብዙ ምሳሌዎችን ማንሳት ይቻላል። የብዙዎቻችን ችግር እዚህ ላይ ነው። የሆነ ስህተት ከሰራን በኋላ predict የተደረገው ነገርና reality ላይ ያለው ነገር ሳይገናኝ ሲቀር emotion ኦቻችን ወይም ስሜቶቻችን ይቀድሙናል። Frustrated ስለምንሆን፣ anxiety፣ panic ውስጥ ስለምንገባ በቀጥታ የምንማረውን ነገር እናቆመውና survive ለማድረግ እንሯሯጣለን። Survival ኡ ስንገባ ደግሞ ምንም ነገር እናደርጋለን። በምናደርገው action የሚመጣውን consequence ማገናዘብ አንችልም። ስለዚህ ያንን ስህተት ደጋግመን እንሰራዋለን። ሌላው ነገር ቅድም ያየነው black box thinking መጽሐፍ ላይ fixed mindset ከሆነ ያላችሁ፣ እኔ የምሰራው ነገር ልክ ነው ብላችሁ የምታስቡ ከሆነ ሁልጊዜ የመማሪያ መንገዳችሁ ነው የሚጋርደው። ምክንያቱም በእናንተ mindset መሰረት እናንተ ስህተት አትሰሩም። ስህተት መስራት ለእናንተ ውድቀት ነው የሚሆነው። ስለዚህ ሁልጊዜ አይምሯችሁ እናንተን protect ለማድረግ ነው የሚጥረው። ስለዚህ መማር ስለማትችሉ ሁልጊዜ ስህተቱን ደጋግማችሁ ትሰሩታላችሁ። እንደገና ሌላው ነገር አንዳንዴ ስህተት የኛ identity ወይም መለያ ሊሆን ይችላል። ስህተቱ ራሱ እኛ ውስጥ ሊገባ ይችላል የእኛ ማንነት እስኪሆን ድረስ። ከዚህ በፊት ስለ routine አይተናል። ስለ habit ወይም ልማድ በዛ ቪዲዮ ላይ ስናይ ስለ routine አይተናል። ያን ቪዲዮ ካላያችሁ ያን ቪዲዮ ገብታችሁ እዩት። Routine እንዴት አድርጎ አይምሯችን እንደሚቀበለው አይተናል። ሁል ጊዜ የሚያጋጥመንን ምሳሌ ልስጣችሁ። ብዙ ጊዜ ጠዋት ተነስተን የመጀመሪያው ስራችን ስልክ መጠቀም እንደሌለብን እናውቃለን ብዙዎቻችን ግን።
ብዙዎቻችን ደጋግመን ስልክ እንጠቀማለን ልክ እንዳልሆነ እያወቅን። ሁል ጊዜ በብዙ ጊዜ throughout time ሁል ጊዜ ጠዋት ጠዋት እየተነሳን ስልክ ስንጠቀም በተደጋጋሚ ይሄ ነገር routine ይሆናል። Routine ሲሆን ደግሞ ከተወሰነ ጊዜ በኋላ የእኛ identity ወይም ማንነት እየሆነ ይመጣል። Routine ከሆነ ደግሞ habit ነው የሚሆነው። ይሄ ደግሞ እዛ ላይ ሁል ጊዜ እዛ ላይ stuck እንድናደርግ ነው የሚያደርገን። ከተወሰነ ጊዜ በኋላ ማቆም ብንፈልግም ይከብደናል። ነገ ጠዋት አቆማለሁ ትላላችሁ፣ ግን እዛው እየተጠቀማችሁ ነው። ቀጣይ ቀን ትላላችሁ፣ እዛው ላይ ናችሁ። Even ስህተት እንደሆነ ብታውቁትም ደጋግማችሁ ታደርጉታላችሁ። ይሄ የሚሆንበት ምክንያት ሁልጊዜ ጠዋት ስንነሳ routine ስለሆነ ሁልጊዜ ጠዋት በተነሳን ቁጥር አይምሯችን trigger ይልካል ለ muscle ኦቻችን ያንን ስልክ እንድናነሳው። So subconscious ኣችን dominate አድርጓል ማለት ነው። Tip of iceberg የሚለውን ነገር እንዳትረሱ። Conscious ኡ በጣም ትንሽ ነው። Unconscious part ኡ ነው በጣም ትልቁ ያልነው ነገር። ስለዚህ በዚህ ምክንያት ስህተቱን ደጋግመን እንሰራዋለን፣ አንማርበትም። ሌላው ምክንያት ደግሞ ከስህተታችን የማንማርበት ምክንያት በ avoidance ችግር፣ የሆነ ስህተት ከሰራን በኋላ ያ ስህተት እንዳልሰራ እናስመስላለን ወይም ignore እናደርገዋለን። በእርግጥ በጊዜው ይህንን ነገር ማድረጋችን ለእኛ አሪፍ ስሜት እንዲሰማን ያደርገናል። ይሄ ደግሞ የሚሆንበት ምክንያት ሁልጊዜ ስህተት ስንሰራ በጭንቅላታችን ውስጥ ያለው ዶፓሚን ይቀንሳል። ይሄ ደግሞ ለእኛ አሪፍ ስሜት እንዲሰማን ያደርገናል። ያንን ስህተት ግን እንደሌለ ማስመሰላችን ወይም ignore ማድረጋችን ዶፓሚኑ እንዲጨምር ያደርግልናል። Which means አሪፍ የሆነ ስሜት ይሰማል። ስለዚህ avoidance ጥሩ አይደለም፣ ራሳችንን ነው የምንሸውደው። So አሁን ወደ መጀመሪያው ጥያቄ እንመለስ። እንዴት አድርገን ነው የ black box system ኡን ወደ እኛ ህይወት የምናመጣው? እንዲሁም እንዴት አድርገን ነው ከስህተታችን መማር የምንችለው የሚለውን። እስካሁን ያየነው ለምን ከስህተታችን መማር እንደማንችል ነው። Even if ተፈጥሯዊ መንገድ ቢኖርም የምንማርበት። መጀመሪያ ስለ neurogenesis መረዳት መቻል አለብን። ይህ ወሳኝ ነገር ነው። Neurogenesis ማለት በአይምሯችን ውስጥ አዲስ neurons የሚፈጠሩበት መንገድ ነው። ይሄ neurogenesis በከፍተኛ ፍጥነት የሚካሄደው prenatal development ወይም ሳንወለድ በፊት ባለው ጊዜ ውስጥ ነው። ግን adult ወይም ካደግን በኋላ ሁለት ቦታዎች ላይ ይካሄዳል። የመጀመሪያው hippocampus የሚባል ቦታ ነው። ሁለተኛው subventricular zone የሚባል ቦታ ላይ። ይሄ hippocampus የሚባለው ቦታ ነው የመማር ሁኔታዎችን የሚቆጣጠርልን። አንደኛው መንገድ ከስህተታችን የማንማርበት ምክንያት አመጋገባችን ነው። ብዙዎቻችሁ ላትጠብቁት ትችላላችሁ፣ ግን አመጋገባችን ሁሉን ነገር affect ያደርገዋል። ባለፈው ያየነው በቀን ሶስት ያለ መብላት እዚህ ላይ ይጠቅማል። እንዲሁም ስኳር ያላቸውን ምግቦችን መብላት የለብንም። ለምን መሰላችሁ የሚሆነው? በየሰዓቱ ስንበላ ወይም ስኳር ያላቸውን ምግቦች ስንጠቀም neurogenesis hippocampus ውስጥ አይካሄድም ወይም ይቀንሳል። ሁልጊዜ comfort ውስጥ ስንሆን neurogenesis process ኡ stuck ነው የሚያደርገው። ምንም ነገር ስለማይቸገር፣ ምንም ነገር ስለማንፈልግ እዛው ባለበት status ነው የሚቀጥለው። ስህተት ብንሰራም አንማርም። Neurogenesis ተካሂዶ አዲስ ኒውሮኖች የማይፈጠሩ ከሆነ እኛ ከስህተታችን መማር አንችልም። እንዲሁም exercise ለ neurogenesis ጠቃሚ ነው። ሁለተኛው መንገድ እንደ black box system ኡ ወደኋላ ተመልሰን ለምን ስህተቱ እንደተፈጠረ ማወቅ አለብን። እያንዳንዱን ሰከንድ trace እናደርገዋለን። መጀመሪያ ስህተቱ እንደሌለ ignore ወይም avoid አናደርግም። ስህተቱ እንዳለ accept እናደርጋለን፣ እናምናለን። ጊዜ ሁሉን ቁስል ያክማል ወይም time heals የሚባል ነገር አለ፣ ግን ልክ አይደለም። ለምሳሌ የሆነ ሰው ስህተት ሰርቶ ሰው ቢሞት እና ያ ሰውዬ suffer ቢያደርግ ጊዜ ሁሉን ነገር ይፈተዋል ብላችሁ ቁጭ ትላላችሁ? አትችሉም፣ አይሆንም። ጊዜ ሁሉን ነገር አያክምም። Acceptance ግን ያክማል። ከ acceptance ቀጥሎ የሚመጣው ስህተቱን እንደ opportunity ነው መውሰድ ያለባችሁ ራሳችሁን upgrade ለማድረግ፣ ልክ አቪዬሽን ላይ እንደሚያደርጉት ቅድም እንዳየነው። እኛ ራሳችን በ system ነው መገንባትና መመራት ያለብን። ለምን ራሳችን ላይ system መገንባት እንዳለብንና እንዴት system ራሳችን ላይ መገንባት እንደምንችል በሌላ ቪዲዮ የምናየው ይሆናል። ራሳችንን እንደ black box system ስለሆነ የምንወስደው ስህተቱ አንድ step እኛን ከፍ ያደርገናል። So ይህን ለማድረግ ደግሞ አሁን የምነግራችሁ ጥያቄዎች አሉ ራሳችሁን የምትጠይቁት። እነዚህን ጥያቄዎች ወደኋላ እየሄዳችሁ ነው trace የምታደርጉት። በመጻፍ ሊሆን ይችላል ወይም በሌላ ነገር ሊሆን ይችላል። ራሳችሁ በሚመቻችሁ መንገድ አድርጉት። የመጀመሪያው ጥያቄ ምንድን ነው የተፈጠረው የሚለውን ነገር ትጠይቃላችሁ። ይህን ስትጠይቁ data ራሳችሁ ላይ ለመሰብሰብ ነው የሚጠቅማችሁ። እያንዳንዱ ሰከንድ ላይ ምን እንደተፈጠረ ትፈልጋላችሁ። ቀድማችሁ እናንተ ናችሁ ወይ react ያደረጋችሁት፣ ምንድን ነው የተፈጠረው ምናምን የሚለውን ነገር ትፈልጋላችሁ። ሁለተኛው ጥያቄ ለምንድን ነው የተፈጠረው የሚለውን ነገር ትጠይቃላችሁ። ደክሟችሁ ነው ወይ፣ በሌላ ነገር ተናዳችሁ መታችሁ ነው ወይ የሚለውን ትፈልጋላችሁ። ሶስተኛው ጥያቄ ምንድን ነበር የፈለጋችሁት የሚለውን ትጠይቃላችሁ። የሆነ ነገር predict ይደረጋል። ያ predict የተደረገው ከ reality ው ጋር ሳይገናኝ ሲቀር ነው mismatch የሚፈጠረው እና ስህተት የሚፈጠረው ብለናል። ምን ነበር እናንተ expect ያደረጋችሁት የሚለውን ነገር ትፈልጋላችሁ። አራተኛው ምንድን ነው ማድረግ ያለብኝ የሚለውን ነገር ትጠይቃላችሁ። ሰዎችን ይቅርታ መጠየቅ ከሆነ ይቅርታ ትጠይቃላችሁ። በአጠቃላይ system ኣችሁን ማሻሻል ወይም ማስተካከል ከሆነ ታሻሽላላችሁ። ለምሳሌ በዛ ሰዓት ሰው አለማዋራት ከሆነ አለማዋራት ነው።
So እነዚህና ሌሎች ጥያቄዎች ሊኖሩ ይችላሉ። እነዚህን ጥያቄዎች ጠይቃችሁ ልክ እንደ black box system ኡ data ሰብስባችሁ analyze አድርጋችሁ ቀጣይ እንደዚህ አይነት ስህተት እንዳይፈጠር ልታረጉ ትችላላችሁ። በመጨረሻም ይህን ቪዲዮ የምናጠቃልለው በአንድ ሀሳብ፣ ስህተትን መውሰድ ያለባችሁ ልክ እንደ system error ነው። የእናንተን environment፣ habit፣ mental ብቃት እንድታሳድጉ ወይም update እንድታደርጉ እድል እያገኛችሁ እንደሆነ ነው ማሰብ ያለባችሁ። ስለዚህ ሁላችንም የራሳችን የሆነ black box ሊኖረን ይገባል። So ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ይህንን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። ቪዲዮንም like እና share ማድረግ አትርሱ። እንዲሁም በዛሬው ቪዲዮ ላይ ሀሳባችሁን comment ላይ አስቀምጡልኝ። ቀጣይ ሳምንት በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቻው።